ልጆች ልጆች ምን ይላሉ የሚለው ፕሮግራማችን አሁን ይጀምራል።
እውነት ነው ልጆችዬ፣
አቤት።
ደህና ናችሁ?
ደህና ነን።
ደህና እግዚአብሔር ይመስገን ይባል ነበር አይደል? አሁን አለ አይደል?
ደህና እግዚአብሔር ይመስገን።
ቁጭ በሉ።
Class ውስጥ አትሉም እንደዚህ?
አይባልም።
እሺ እንተዋወቅ እስቲ እዚህ ጋር።
ስሜ ኤልሻዳይ ሻሎም፣ እድሜ 7።
ስሜ አብነት ዘሪሁን ይባላል። እድሜ 8 ነው።
አብነት ሰፈሩ ባንተ ነው የሚጠራው። አብነት ከመርካቶ ዝቅ ብለህ ነው ማለት ነው።
አራብሳ።
አራብሳ ነው።
አአ ቤት ነው ሁለት። እሺ እኔ ቆንጆስ?
ስሜ ሶዳኒስ ይባላል። የመጣሁት ከኮዬ ነው። እድሜ 8 ነው።
ጥሩ፣ እንኳን ደህና መጣችሁላችሁ።
እንኳን ደህና ቆያችሁን።
ትምህርት እንዴት ነው?
አሪፍ ነው።
ጥሩ ነው።
ጥሩ ነው። በደንብ እየተማራችሁ ነው?
አዎ።
በጣም የምትወዱት የትምህርት አይነት ምንድን ነው?
ሂሳብና አካባቢ ሳይንስ።
ሂሳብና አካባቢ ሳይንስ። አብነትስ?
ሂሳብ።
ሂሳብ። ሁሉም ሂሳብ።
ት
ኤልሻዳይስ?
GS።
እስቲ ሰልባቦት ማለት ምን ማለት ነው? ሰልባቦት።
የወተት ስልባቦት። የወተት ስልባቦት።
ስልባቦት ነው አይደለ?
ሰልባት ልትል ነው የመሰለኝ።
ኤልሹ አስተካክላለች፣ ግን ታውቀዋለች። አብነት ስልባቦት ምንድን ነው?
ወተት ሲቆይ የሚፈጠር።
ወተት ሲወጣ ይሄ የሆነ zigzag የሚመስለው ነገር።
ዳኒ ስልባቦት ሲል የእርጎ ዝንብ ይባላል አይደል? ምንድን ነው አንተ ደግሞ የእርጎ ዝንብ አትሁን ይባላል። ምን አትሁን ማለት ነው የእርጎ ዝንብ?
አትብሰስ።
የእርጎ ዝንብ ሲባል?
ፈሰሰ ፈሰሰ።
ፈሰሰ።
የእርጎ ዝንብ ማለት ፈሰሰ ማለት ነው። እሺ ምን ይመስልሃል አብነትዬ?
እንደ እርጎ ዝንብ ትኝት አትበል።
ትኝት አትበል። ግን እናንተ የሆነ ነገር እየተመገባችሁ ዝንብ ድንገት ገብቶባችሁ
ምን መሰላችሁ? እኔ አሁን የምናገረው ነገር አሁን አልኩኝ፣ እናንተ እያወራችሁ አያችሁ፣ ጥልቅ አልኩኝ። አየህ፣ እንደኔ አይነት ማለት ነው የእርጎ ዝንብ በሚባለው አሁን አዎ፣ ሳይጠሩኝ እናንተ እያወራችሁ ጥልቅ ድንገት ግብት በሰው ነገር ላይ አይደለ?
ሳይጠሩት ጥልቅ የሚል።
የእርጎ ዝንብ እንደዛ ነው። በሰው ነገር ዝም ብሎ ያለ ሳያገባው የሚገባ።
እኔ እንደውም የሚያውቁት ያለ ይመስለኛል በሰው። እስቲ አንዳንድ ሰው ጥሩ ልክ እንዲህ ጥልቅ የሚል ዝም ብሎ የሚገባ።
አፎሚያ።
አፎሚያ ራሷ አንቺ ራስሽ?
አይደለም፣ ጓደኛዬ ከአጠገቤ የምትቀመጠዋ ከጓደኛዬ ጋር ሳወራ ጥልቅ ትላለች።
እሺ፣ እና አብነት ጋርስ ጥልቅ የሚል አለ እንደዚሁ?
አዎ።
ማን ነው?
ፍሬ ወንጌል።
ፍሬ ወንጌል።
ፍሬ ወንጌል ምን ነካው? ፍሬ ወንጌል እንዴት ነው የገባው ጥልቅ ብሎ?
ከጓደኛዬ ጋር ሳወራ ግባ ሳንለው ነው የሚገባው።
ስለዚህ ታውቃላችሁ፣ አባባሉ የጠፋችሁ እንጂ ሰዎቹን ታውቃላችሁ። አንቺስ?
በጸሎት።
ጂጂዬ?
በጸሎት።
ምን ታደርጋለች እሷ?
እኔና ጓደኛዬ ስናወራ ሳንጠራት ትገባለች።
እናንተስ አትገቡም አንዳንዴ? እሺ ምን መሆን ነው የምትፈልጉት ስታድጉ፣ ትልቅ ስትሆኑ?
ዶክተር።
ዶክተር። አብነት ምን መሆን ነው የምትፈልግ?
ኳስ ተጫዋች።
ኳስ ተጫዋች።
ኳስ ተጫዋች።
ምን አይነት ብሔራዊ ቡድን ውስጥ ብትጫወት ደስ ይልሃል?
ሊቨርፑል።
ሊቨርፑል። ማንን ነው የምትወደው ከሊቨርፑል?
አሊሰንና መሐመድ ሳላህ።
ከመሐመድ ሳላ ጋር ግን አንድ ቀን እንደውም የምትጫወቱ ይመስለኛል አይደል? ወደፊት አይደል?
ሶልዬ ምን መሆን ነው የምትፈልጊው?
ሳይንቲስት።
ምን አይነት ሳይንቲስት መሆን ትፈልጊያለሽ? የምን የጠፈር ነው የመሬት ነው የምን?
የፕላኔቶች።
ፕላኔቶች። የምትወጂው ፕላኔት አለ?
አዎ።
ማን?
ሜርኩሪ።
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 አሁን ጨረቃ ላይ ቤት ይሰራል ታውቃላችሁ አይደል? ጠፈር ላይ በጣም ከባድ ነው ለመገንባት። ምክንያቱም ከመሬት ከፍታ በላይ የራሱ ሳይንስ አለው አንድ ነገር የሚቀመጥበት። ግን ቤት እየተሰራ ነው እና የተለያዩ ሀገራት ባንዲራ በክብር እዛ ተቀምጠዋል። እናንተ ግን ጨረቃ ላይ በክብር እንደው አንድ ሰው አስቀምጡ እዛ ማንም ሰው የማይሄድበት ውድ ቦታ ብትባሉ መጀመሪያ እዛ ይዘሽ የምትሄጂው ሰው ማን ነው? ሰው
ለእኔ እኩል ናቸው፣ እናቴም አባቴም እህቴም አያቴም። ስለዚህ በቃ ሁሉንም።
እኔ ፍቅር።
ጎበዝ። አቋም አቋም ነው።
በቃ።
ጓደኛዬን አብርሃም።
ውይ ታድሎ አብርሃም። ውይ፣ በጣም ትወደዋለህ አብርሃም?
አዎ።
እንደው ምኑን ነው ግን በጣም የምትወድለት?
በጣም ስለሚወደኝ።
ግን ሰዎች በጣም እንደሚወዱ በምንድን ነው የምታረጋግጠው አብነትዬ?
አብርሃም ከኔ ጋር ይጫወታል።
እሺ።
እኔ የምፈልገውን ያደርግልኛል።
ጂጂዬስ?
አያቴ።
እውነት? ማናት አያትሽ? እስቲ አስታውቂ።
ብርቄ።
ለምን እሳቸውን ብቻ ይዘሽ መሄድ ፈለግሽ?
ስለምወዳት።
ምን ያደርጉልሻል እማማ ብርቄ?
ልብሴን ታጥበልኛለች።
እኛ እንዲህ በአናታችን ወላጆች እንተከላለን እንዲወዱ፣ ልጆች ደግሞ የራሳቸው ሚዛን አላቸው።
በጣም በጣም። እንደው አሁን እንደው መሆን የምትፈልጊው ነገር፣ በጣም ብሆን ብለሽ የምትመኚው ነገር ምንድን ነው ሶሊ?
ወደፊት ነው አሁን ነው?
እስቲ ያው አሁን የምትመኚውንና ወደፊት ደግሞ መሆን የምትፈልጊው።
አሁን መሆን የምፈልገው ቤት ውስጥ ቁጭ ብዬ ማለት ነው እህቴን አባቴን ቁጭ አድርጌ በቃ እንደ ዘፋኝ እየዘፈንኩኝ ማስደሰት ደስ ይለኛል።
ኧረ
የቤት ውስጥ አርቲስት ማለት ነው።
በጣም ትልቅ ምኞት፣ የሚገርም ምኞት ነው። ትምህርቱስ ባለበት ይቁም ወይስ እንዴት ይሁን?
ትምህርቴንም ሳልተው እንትኑን ሳልተው አጠገብ ላጠገብ።
ጎን ለጎን።
ጎን ለጎን። ወደፊትስ?
ወደፊት ደግሞ ሳይንቲስት።
ያው ያደርስሻል። ግን የአሁኑ ምኞት ወደፊቱ ተሰጥኦና ተመራማሪነቱ ደግሞ የጠፈር የምርምር ሌላ ሳይንቲስት ደግሞ እኩል አብረው ይሄዳሉ እንዴ?
አይ፣ አሁን ወደፊት መሆን ፈልገው ወደፊት ሳድግ ሳይንቲስት ነው። አሁን ደግሞ መሆን ፈልገው ዘፋኝ።
ወደፊት ግን ሜርኩሪ ላይ ቁጭ ብለሽ እንደው መዝፈን አልተመኘሽም? እንደዛ?
እስቲ ምን ትዘፍኛለሽ ግን ሜርኩሪ ላይ አንድ ዘፈን?
በዛ በበጋ።
ውይ፣ ሜርኩሪ ላይ በዛ በበጋ።
አብነት፣ ቴኳንዶ እንዴት ነው? ስፖርት ለምንድን ነው የሚጠቅመው?
ራስን ለመከላከልና ለጤንነት።
ለመቅዲ እንዳታሳይብኝ፣ ምክንያቱም ይሄ ፊቴ እንዲያባብጥ አልፈልግም።
ምንም እህል ውሃ የማያሰኝ ቦክስ አንዴ
በቃ ይኸው እንዳታለማምድብኝ።
ጥሩ ነው።
አዎ።
ይበረታታል። ስፖርታዊ ጨዋነት የሚባል ነገር አለ አይደለ?
አዎ።
ስፖርታዊ ጨዋነት ምንድን ነው?
ሰዎች ምንም ሳያደርጉን በቡጢ አለመምታት።
ምንም ሳያደርጉን ካደረጉንስ?
ካደረጉንም አለመምታት።
መምከር፣
ራሳችንን መከላከል።
በምን እንከላከል አብነት?
እንደዚህ በማለት።
በመመከት እንጂ አይመታም።
ልክ ሲሰዱ አይደል?
አንተ እንደሱ ብትጮህ ራሱ ይሄዳሉ። ምንም ጩኸቱ ራሱ። ጂጂ።
ኤልሹ።
አሁንም ዶክተር ነው መሆን ፈልገው፣ ወደፊትም ዶክተር ነው መሆን ፈልገው።
ሁለቱም ምን ማከም? ልብ ነው ማከም የምትፈልጊው? አጥንት ነው? እናቶች ሲወልዱ ማዋለድ ነው? ምንድን ነው የምትፈልጊው?
ወይስ አይምሮ ማከም ነው?
ልብ ማከም። ለምሳሌ አንድ ጥያቄ አለኝ እኔ። ሰዎች አሁን የሆነ ሰው ሲያዩ ልቤ ትርክክ ካለ ደነገጠ ይላሉ። እሱን አሁን እንዴት ታክሚያለሽ አንቺ?
ዶክተር።
አቤት።
ያክሙኝ ልቤን። ተተርክኳል እኮ። ይሰፉታል እ አይሰፉትም? ምንድን ነው የሚያደርጉት?
አክመዋለሁ።
በወስፌ ነው የሚሰፋው? በመርፌ ነው?
በመርፌ።
አይ የኔ ትንሽ ጠጠር ያለ ልብ ስለሆነ በወስፌ ነው የሚሻለው።
እናንተስ ግን በምን የሚታከም ይመስላችኋል? ልቡ ትርክክ ለሚል ሰው?
መድኃኒት አልሰጥም። መጀመሪያ እንዲረጋጋ አደርጋለሁ እኮ ልቡ እሰማውና በጣም ከተጎዳ ደግሞ መድኃኒት ይታዘዝለታል።
መጀመሪያ ለምንድን ነው መድኃኒት የማታዥው?
ለምን እኔ ውስጣቸውን አላውቀውም። ደስተኛ የሆኑ ደስተኛ የሆኑ እኔ አላውቀውም። ለዛ ከተረጋጉ በኋላ ግን ድጋሜ እንደዚህ ሲሆኑ ካያቸው ግን አዛላቸዋለሁ።
አሁን ለምሳሌ የኔ ነው የመቅዲ እንደው ቶሎ የሚተረከክ የሚመስለው የማን ነው?
አንተ።
ሶልዬ እኔ እናት ብዙ ጊዜ እመክረዋለሁ እኔ።
ልበስስ መሆኔን ገብቷታል።
አብነት፣ አንተስ በሐኪም ብትሆን ልቡ ክው ለሚል ሰው ሲያይ ምን ታደርጋለህ?
መጀመሪያ እንዲተነፍስ አደርጋለሁ። ከዛም አየር አስወስዳለሁ።
አየር ይወስዳል። ከዛስ?
ከዛ በኋላ በጣም ከታመመ መድኃኒት አዝለታል።
እሺ፣ ፀጉርሽ በጣም ያምራል።
አመሰግናለሁ።
ኤልሻዳይ።
ፀጉርሽ በጣም ያምራል፣
አምሮበታል ወይ?
በጣምም ተውቧል።
ልዩ ሆኗል ወይ?
የፀጉር
ቅባት ትቀቢያለሽ ወይ?
እኔ አሁን ለልጄ ምንድን ነው ያደረኩት? ካሮቱን ፈቀፈቅኩት። ከዛ በኋላ ዘይት ትንሽ ጠብ አደረኩበት። በቃ ምን ነው ምን ነው?
ቤት ውስጥ መሰራት ይችላል፣ ግን በሁለቱ ነገሮች መሰራት አይችልም።
ኧረ ምን ይጨምር በአቸቶ ነገር ትንሽ ደግሞ እንዳይበላሽ ካሮቱ እ?
ወይ ነጭ ሽንኩርት ይግባበት እ?
በቤት ውስጥ የሚዘጋጅ ግን ፀጉር መንከባከቢያ ያጠቁሙንም ለኛ። ተልቢሽነር ታውቃላችሁ?
ተልብሽነር ማለት የነ መቅዲ ጊዜ ነው።
ተልቢሽነር ምንድን ነው ዳኒ?
በነ መቅዲ ጊዜ ፀጉራቸውን ተልቢሽነር ነው የሚቀቡት። እዛኔ ፍሪዝ አድርጋ መቅዲ ፒያሳ አንድ ቀን እንዲህ እንዲህ እያለች፣ አረ መቅዲ እላታለሁ፣ እንትን እንደተቀባ ጄል እንደተቀባ ሰው እንዲህ እያለች። ዶክተር።
አቤት።
በምንድን ነው የተፈረዘው?
በውሃና በመጠቅለያ።
ቢጎዲን ነው የሚባለው አይደል? በቢጎዲን።
ፀጉር ቤት ትሰራ ነበር እንዴ ዳኒ?
አዎ።
ከተልባው ጀምሮ በጣም ጥሩ።
በቢጎዲን ነው አይደል? እንዴ?
ቆይ ግን ፀጉር ቤት ሁለቱም አይነት ሰራተኛ አለ፣ ወንድም ሴትም። እናንተ ፀጉራችሁን ቢሰራችሁ ደስ የሚላችሁ ማን ነው?
እኔ ሴት።
እሺ ኤልሹስ?
ሴት።
ሴት ለምን?
ደስ ነው የሚለኝ።
ሰልስ?
ሴት።
እሺ ሀገራችንን በሩጫ ያስጠራ አንዳንድ ሰው ከሴትም ይሁን ከወንድ ጥሩልኝ እስቲ።
አበበ ቢቂላ።
አበበ ቢቂላ። ጎበዝ።
ደርሰህበታል?
አዎ።
ደርሰህበታል። ትተዋወቁ ነበር? ትተዋወቁ?
አዎ።
በዛ ጊዜ ነበርክ ማለት ነው።
ኧረ አልነበርኩም።
ታዲያ እንዴ ደርሼበታል ያልከው በሩጫ ነው እንዴ?
ሶልዬስ?
አቤ ማራቶን፣ አቤ ማራቶን።
አብዬ።
አቤ ከቤ ነው? አቤ ከቤ እ
አቤ ማራቶን።
አቤ ማራቶን። አቤ ማራቶን ግን ማን ነው ሶሊ?
ከአበበ ቢቂላ ጋር ተመሳሳይ ስም አላቸው፣ የሚቀራረብ።
ቢቀራረብ።
ውይ ደግሞ serious ሆነ የእኔ ፍቅርዬ። ማን ያለሽ? ማን አስተማረሽ ሶልዬ? እኛ አላወቅነውም አቤ ማራቶን።
ቅድም እንደነገርኩሽ GS የምወደው ሳይንስ ስለሚበዛበት ነው።
ስለዚህ እናንተ ጋር ገብተን ካልተማረን understand አናደርገው ማለት።
አዎ።
ኤልሻዳይስ?
ደራርቱ ቱሉ።
ደራርቱ።
ደራርቱ ቱሉ።
ግን ደራርቱ እኮ የክብር ስም አላት። ሌላ ሻለቃ
አትሌት ደራርቱ ቱሉ ይባላል።
አትሌት
ሻለቃ ግን ምን ማለት ነው?
እኔ አሁን የስዕል ተሰጥቶ ካለኝ ሰዎች የኔ ስዕል በየአንድ ሆቴል ወይም ድርጅት ከፍቼ ስዕሎቼን እዛ ላይ እያስቀመጥኩኝ wow እያሉ ሊያደንቁ ይችላሉ። ከዛ ላይ የክብር ስም ያወጡልኛል።
ሻለቃ ይሉሻል።
ሌላም ሊሉኝ ይችላል።
ኮነሬልም ሊሏት ይችላሉ። ሻለቃ።
ስዕሏን ሆቴል ላይ አስቀምጣ አድንቀው።
መጨረሻ ላይ ደግሞ እየሰራች እየሰራች በደንብ ስትሄድ ሎሬትም ትባላለች።
በጣም ተሰጥኦ ያለው።
ሻለቃ የሚባለው በጣም ተሰጥኦ ያለው ምን አይነት?
የሩጫ።
በጣም አሪፍ፣ በጣም አሪፍ። እስቲ አሁን ዛሬ ምን አይነት ተሰጥኦ አመጣችሁልን? ከማን ይጀመር? ከማን?
ከቴኳንዶ።
ሁለታችሁም ከሱ ሁለቱም እሺ።
ለብሶ ተዘጋጅቷል።
ስሜ አብነት ዘሪሁን ይባላል። እድሜ 8 ነው። አሁን የማቀርብላችሁ ግጥም ነው። የግጥሜ ርዕስ አባቴ ስለኔ። የእኔነቴ ትርጉም ሰው የመሆን ጥጌ፣ ሁልጊዜም አንተ ነህ ማንነት ማድረጌ፣ በሄድኩበት ሁሉ ስም መጠሪያዬ፣ ጥሩ አባት ለእኔ መከታ አለኝታዬ፣ እቅፍ የሚናፈቅ ፍቅሬ ዛፍ ጥላ፣ ስንቱን ባንተ አለፍኩኝ ሆነኝ ከለላ፣ ሁሉን ያሳየኝ የህይወት መምህሬ፣ ውለታ ስንቄ ነው ምክንያት ለመኖሬ፣ ቃልም ያበረታ ቅን ልቤ የሚራራ፣ መሸሸጊያዬ ከጭንቅ ከመከራ፣ ሁሌም ፈቃድ ልብ ከሁሉም ይልቃል፣ የአባትነት ምክር ጥበብ ይደንቃል። ስላዳመጣችሁኝ አመሰግናለሁ።
ወይኔ አባባ ታድሎ።
በጣም አሪፍ። በጣም አሪፍ፣ በጣም አሪፍ። ግን ምንድነው የቀረ? ግጥም ሲነበብ ቀጥ ተብሎ እንደዚህ እንደዚህ ህዝቡን እያየ አባቴ ማለት ለኔ ትልቅ መከታዬ፣ ሁሌም እወድሃለሁ፣ አንተ ለኔ የምትኖረው ኑሮ ሁሌ አስደሳች ነው አይደል?
አዎ።
እንደው ሙከራዬን እንትን ለማለት ነው። አዎ ያልከኝ ግን እኔ ግጥሙ ሳይሆን ዋናው ምንድን ነው? ይኸውልህ ግጥም ስታነብ ህዝቡን እያየ ነው እንደዚህ አይደለ?
አዎ።
ጎበዝ ነህ በጣም።
በጣም አሪፍ፣
እሺ አብነትዬ ጎበዝ። እሺ።
ቸሬት ኪግኔ ቹምቢ ፑምሴዋን ሲጃ።
Yes! እንዲያው በዛው እንዳልከው አንዴ መቅዲን
ወደ እኔ ዞሮ ነው ደግሞ። አይ ጮኸብኝ እኮ በቃ በእናትህ ይኸው እነት ጨዋ ሰላምታ ይኸው እንደዚህ ሰላም በለኝ።
በጣም አሪፍ፣ በጣም አሪፍ። በመቀጠል ወደ ማን እንሂድ እስቲ?
ሶሊ አላት መሰለኝ ልዩ ተሰጥኦ። ሶሊ mic አምጥታለች። እሺ።
ከ modeling።
እሺ፣ አንቺ mic ሊያዝልሽ።
እሺ፣ አንቺ።
እሺ ሂጂ። Fashion show።
Yes, ሞዴል ሳይንቲስት ሶሊያና።
ድምፃዊ አለ አሁን ደግሞ።
ከዛ ደግሞ ድምፃዊ ጨመረ።
ብታይ ደስታ እንዴት እንዳረገኝ፣ እንዴት እንዳረገኝ፣ እንዴት እንዳረገኝ፣ በዛሬው ቀን ከጠገብ ስገኝ፣ ከጠገብ ስገኝ፣ ከጠገብ ስገኝ፣ አንዴ ሳቅ አንዴ ሳቅ አንዴ እምባ፣ ደስ አለኝ በካባ ሳይ የኔ አበባ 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 አበባዬ አበባ አበባ አበባዬ የደስታዬን ደስ ብለሳይ አበባ አበባዬ።
እሺ።
በጣም አሪፍ።
የኔ ቦምቦኒ።
አበባ አበባ አበባዬ አበባ አበባ አበባዬ።
አይ ባባዬ አበባዬ።
ባባዬ አይደለም አበባዬ። በጣም አሪፍ፣ በጣም አሪፍ።
ባባዬ እናንተ ይሄ
እርሶስ ምንድን ነው ያሉት?
ውዝዋዜ።
ውዝዋዜ፣ ኪነት።
ጎበዝ።
በጣም ጎበዝ እልሹ ጎበዝ።
Wow wow wow።
ኤልሹ።
Wow wow wow።
ቴ
ጎበዞች ሁላችሁም በጣም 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 ጎበዝ ልጆች ናችሁ። ከትምህርታችሁ ጋር ደግሞ ልዩ ተሰጧችሁ እንደዚህ እያበቃችሁ እየተማራችሁ እያሳደጋችሁ ደግሞ ያሰባችሁት ቦታ ሁሉ ትደርሳላችሁ። ደስ አላችሁ ከኛ ጋር ስለዋላችሁ?
አዎ።
ስለመጣችሁ ደስ ብሎናል። እኛ ደግሞ ለእናንተ ለሶስታችሁም ለእያንዳንዳችሁ ስጦታ አዘጋጅተናል።
ናል እንደ ወትሮ ትምህርታዊ ነገር የምትመለከቱበት ታብሌት ነው የሸለምናችሁ። እናመሰግናለን። ደስ አላችሁ?
አዎ።
እሺ፣
ደስ አላላችሁም እንዴ? በደንብ
ደስ ብሎናል።
ደስ ብሎናል።
ደስ አላችሁ?
ልጆች።
አቤት።
ልጆች፣ የዛሬ አበባዎች የነገ ፍሬዎች ልጆች ምን ይላሉ የሚለው ፕሮግራማችን ይህንን ይመስል ነበር።
አቤት።
አብራችሁን ቆዩ።